በሰሜን ወሎ ዞን መቄት ወረዳ የደፈርጌ ቀበሌ ነዋሪዎች ሊወራቸው የመጣውን አሸባሪው የትህነግ ወራሪ ኃይልን በመደምሰስ 14 መሳሪያዎችን ማረኩ። ሁሉም ሰው አካባቢውን ነቅቶ በመጠበቅ ጠላትን ድል በማድረግ የአባቶቻችንን ታሪክ ልንሰራ ይገባል ሲሉም ጀግኖቹ አሳስበዋል። በሽብር ቡድኑ የቆሰሉ የመከላከያ ሰራዊት አባላትን ለ2 ወራት ያክል በእንክብካቤ ካቆዩ በኋላ ወደ ክፍለ ጦራቸው በክብር እንዲመለሱም አድርገዋል። በቀለ ተሾመ።
እነዚህ ጀግኖች በሰሜን ወሎ ዞን መቄት ወረዳ የደፈርጌ ቀበሌ ነዋሪዎች ናቸው። የአማራው እንቆቆዎች አሸባሪው የትህነግ ወራሪ ኃይል ጥቃት ሊፈጽምባቸው ሲመጣ በድሮውንም ሽንፈት የማያውቁት ፍቅር ብቻ የሚያንበረክካቸው መሳሪያ ያለው መሳሪያውን ታጥቆ መሳሪያ የሌለው ጦር ጎራዴውን ይዞ ሊፋለማቸው ወጣ። ሙሉ ትጥቅና ቦታ የያዘውን ጠላት በልበ ሙሉነት በመታገል በመሳሪያ ብሎም በገጀራ የጠላትን አንገት በመቅላት የአባቶቻቸውን ጀግንነት ዳግም ሰሩ።
ነሐሴ 15 ቀን ከቀኑ 4 ሰዓት ሲሆን 16 ጁንታ መጣ። ሁለቱ ትጥቅ አልያዙም፣ 14ቱ ትጥቅ የያዙ ናቸው። መጡ፣ ተታኮሱን። 9 ጁንታ ተመታ፣ ሞተ። ሰባቱ እና ያን ሲያዩ እጅ ሰጡ፣ እጅ ሰጡ። 14ቱን ክላሽ ከዚያው ላይ ማረክነ እስከ ትጥቁ ማለት ነው። እኔ 14ቱ አንዱ ይሄ መሳሪያ ነው የተማረከው። ወጣቱ ተደራጅቶ ምንም አሁን ደፈርጌን ሊረገጥ አይችልም ጁንታ።
ባለታጣቂው ማለት ነው። ይታኮሳን። እኛ ያው ይችን ይዘ እኔ ይችን ይዤ ከፊት ከፊት ነው ያለሁት። ከኋላ ባለመሳሪያ ይተኩሳል፣ እኔ ከፊት ከፊት ነው የምሄድ። ከዚያ ያው ሲታኮሱ በጎን ገባሁ። በጎን ለራሴ ዝም ብዬ በግሌ በቆረጣ ገባሁኝና ሲታኮስ ቆይቶ ካዝናውን ክላሹን ይችን ካዝናውን ጨርሶ ሌላ ካዝና ቅይር ሲያደርግ ደርሼ ያው በዚህ ነው አንገቱን ያልኩት። አንገቱን ስለው ያው ጣለው ለቀቀው። ደግሜ አንድ ያልኩኝና ይችን ከተቀበልኩ በኋላ ደግሞ አንዱን መታሁት፣ በዚህ ደመሰስኩት።
ሊገላቸው የመጣውን ጠላት ቅንጡን ብለው የጣሉት የአማራው ትንታጎች በእጃቸው የወደቁትን ምርኮኞች ግን ከሚበሉት እያካፈሉ ከኖሩ በኋላ ጉዳያቸው በሕግ እንዲታይ ለመንግስት በመስጠት ለገዳይ ፍቅርን በተግባር አሳዩአቸው።
የሞቱትን 9 ጁንታ አስቀበርን። ሰባቱን ይዤ ወደ ቢሮ ሄድኩኝ። ከቢሮአችን ወስደን ያው የሚመገቡት እንደ ሰብአዊነት ስለሆነ እንደነሱ እንኳን እህል መስጠት አያስፈልግም፣ ግን እንክብካቤ አድርገን አሳደርን።
እጅ የሰጡትም ያው ህፃኖችም ናቸው ሴቶችም አሉ። እነሱን ያው ስለ ስብዕናም ስንል አንገላቸውም እንያዛቸውና እስኪ ለመንግስት እናስረክብ ብለን ይዘን ቆይተን ያው ለልዩ ኃይል ነው የሰጠናቸው።
ሁሉም አማራ አካባቢውን ተደራጅቶ በመጠበቅ የጠላት አንገትን ማስደፋትና የአባቶቻችን ልጆች መሆናችን ደግሞ ጠላቶቻችን እንዲያውቁት ማድረግ እንደሚገባ ጀግኖቹ መልእክታቸውን አስተላልፈዋል።
እነሱ በውሸት ነው ሀገራችን እየፈቱት ያለው በፕሮፓጋንዳ ማለት ነው። ሁሉም አካባቢውን ተደራጅቶ ህዝቡም፣ ሴቱም፣ ወንዱም፣ ወጣቱም አካባቢውን ሊጠብቅ ይገባል።
ከዛ ወዲህም እንደው ምንድነው ያሉን ሌላ ሰው ሲመጡ ወደ 160 ነው ሲመጡ አንሸሽም እንታኮሳለን ስንል ከመንገድ ወንዝ አለን። ከወንዙ ሲደርሱ ይሄ ማዶ ሀገር የተዘጋጀ ፋኖ አለ አትግቡ ተብለው ነው የተመለሱት። በቃ ሁሉም መስራት አለበት። ይሄን እያየ ሁሉም ጠላትን መስደድ የለበትም። በየበሩ ጠብቆ መምታት አለበት።
በአሸባሪውና ዘራፊው ኃይል ጥቃት ተርፈው በቀበሌው ነዋሪዎች ለ2 ወራት ያክል በፍቅርና እንክብካቤ የቆዩት የመከላከያ ሰራዊት አባላት እነዚህ አንበሶች ጠላትን ሳይቀር በፍቅር ዓይን የሚያዩ በዚያው ልክ ለጀግንነታቸው የሚተካከላቸው የሌለ መሆናቸውን ይመሰክራሉ።
ቁስለኞች ነኝ። እኛ አካሎች ደግሞ ወደ ስራ ስለሄዱብኝ ከዛ ደግሞ እኛ ግቢውን ለቀን ወደ ደፈርጌ ቀበሌ ገባን። እነሱ ጋር ቆይተን ወደ አንድ ወር ከምናምን የሚሆን ጊዜው ነው ቆየን። የነበረው እንክብካቤ በጣም በጣም ለህዝቡ ለዓለም ራሱ ከባድ ከባድ የሆነ ነገር ነው እንጂ እኛ አሁን እዚህ ለመግለጽ በጣም አጭር ነው ሰዓቱ ራሱ ማለት ነው።
በአንድ ጎን ዳቦ በአንድ ጎን እህል ሁሉ ይፈጫሉ። ሴቶች በግልግል እንጀራ። አረ 2 ወር ነው፣ ሁለተኛ ወር አንድ ሳምንት ብቻ ነው ቀራ። እንኳን የኛ ወገን አይደለም ጁንታ ምግብ የበላ ነው እሱ።
ለአገሩ ጠቅላላ እንደዚህ እኛ የነበረው ቀበሌ አይነት ሆናችሁ ጠንክራችሁ እንዲሰሩልኝ ፈጣሪ እናንተን ያግዙ። ለሁሉ አካባቢ ለእናንተ ሰላም ይሁንላቸው ይላለው።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከፍላቄት።